መተከል የምድር አስደናቂ ስጦታ፣ የማዕድናት ማደሪያ፣ የአባይ ወንዝ ማረፊያ፣ የቻግኒ አካል፣ የማንዱራ ግልገል በለስ፣ የፓዊ፣ የዳንጉር፣ የጉባ የቡና ጣዕም ልኬት ማያዋ ወንበራ ናት። ደግሞም የነመንትሃ፣ የነቡለን፣ የነድባጢ፣ የነማንቡክ፣ የነባሩዳ ሰብሳቢዋ መተከል አስደናቂዋ ምድር። የያኔዋን የመተከል ዋና መናገሻ ፓዊን እንዲህ እንቃኛት። ፓዊ ሀገር የምትመስል ከተማ፣ ቅንጡ የከተማ ሕይወትን ያሳለፈች፣ ዘመናዊ ግብርናን በቅጡ የተጠቀመች፣ በዘመኗ የቀበጠች ከተማ ነበረች። ፓዊ እንደ ከተማ ሳይሆን እንደ ሀገር ብዙ መሰረተ ልማት ተሟልቶላት የነበረች፣ ትልቅ ሆስፒታልን ለዛውም በነበራት ቀበሌዎች በሙሉ አምቡላንስን ደምራ በርካቶች ሲመለከቷት ያስደመመች ከተማ ነበረች። በደርግ ዘመነ መንግስት የደመቀችው ፓዊ ሩዝን በሄሊኮፕተር ዘርታ ፍራፍሬን መጠሪያዋ እስኪሆን ያመርታለች። በወቅቱ የነበረው የደርግ መንግስት ዓይን ያረፈባት የመተከል አውራጃ መናገሻ፣ ነጮች የሚበረክቱባት፣ የኋላ የኋላም ሀበሾች ከሳሊኒ ጋር ወደ ጣሊያን ለመኮብለል መነሻቸው ያደረጓት ከተማ ናት ፓዊ። በሀገሪቱ ብዛት ያላቸውን ማንነቶች በሰላማዊ መንገድ አብሮ በማኖር ሞዴል የሆነች ከተማም ናት። ዲጋ ወንዝ ለፓዊ ወንዝ ብቻ አይደለም፣ ኃይልን ያመነጫል፣ ደግሞም የመዝናኛ ስፍራም ነው። ዲጋ ቦርቀው ያደጉት የፓዊ ልጆች በፍራፍሬ ያደጉ የትውልድ ከተማቸውን የዛሬን አይበልና የኢንዱስትሪ ማዕከል ሆና ያዩባት አይረሴ ከተማቸው ናት። በደርግ ዘመነ መንግስት ሁሉን ነገር ለማግኘት የመሳብ አቅምን ታድላ ነበር ፓዊ። የአውሮፕላን ማረፊያ፣ የአካባቢው ከተሞች ሕክምናን ሲሹ refer የሚደረጉበት ሆስፒታል ባለቤት፣ በርካታ ትዝታዎችን በማህደሯ የያዘች ከተማ ነች ፓዊ። አልሙ፣ መንደር 7ና መሰል መንደርን ያስቀደሙ ቀበሌዎቿ መገለጫዎቿም ማጌጫዋም ናቸው። የፓዊ ፍቅር እስከ አዲስ አበባ የተከተላቸው ሰዎች ደግሞ በአዲስ አበባም አልሙና መንደር 7ን ወስደው ስያሜ አድርገው ይኖራሉ። የትልቅ ድርጅቶችም ስም ሆኗል ፓዊ። ሰላሙን ሁሉ ለመተከሏ ፓዊ።